ጠቅላይ ሚኒስትር ዶክተር አብይ አህመድ ከኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ጋር መከሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝን ዛሬ ጠዋት ተቀብዬ በተለያዩ የሁለትዮሽ ጉዳዮች ላይ ተወያይተናል ሲሉ ጽፈዋል። በወላይታ ዞን ዱጉና ፋንጎ ወረዳ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት አለፈ። ከኮንሶ ወደ ሞጆ በሬ ጭኖ ሲጓዝ የነበረ FSR የጭነት ተሽከርካሪ የመገልበጥ አደጋ እንደደረሰበት የወረዳው ፖሊስ የገለጸ ሲሆን ሌሊት 7 ሰዓት ከ30 ገደማ የደረሰው አደጋ የአሽከርካሪውና የረዳቱ ሕይወት ወዲያው እንዲያልፍ ምክንያት ሆኗል ተብሏል። በተሽከርካሪው ላይ ተጭነው የነበሩ 17 በሬዎች በሙሉ ሲሞቱ የአደጋው መንስኤ እየተጣራ መሆኑም ተሰምቷል። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የቴምር ፌስቲቫል በአፋር ክልል ሰመራ እየተካሄደ ነው። በመድረኩ ከ9 የተለያዩ የዓለም ሀገራት የተውጣጡ የግብርና ዘርፍ ኃላፊዎች፣ ተመራማሪዎች፣ አምባሳደሮችና በርካታ እንግዶች ታድመዋል። ኢትዮጵያ ከተባበሩት አረብ ኤሚሬትስ ጋር በትብብር ባዘጋጀችው ፌስቲቫል ዘመናዊ የቴምር አመራረት ዘዴዎች ይዳሰሳሉ፣ የተለያዩ የቴምር ዝርያዎች ይተዋወቃሉ። እንደዚሁም ከበርካታ የዓለም ሀገራት የመጡ የቴምር ልማት ተመራማሪዎች የልምድ ልውውጥ ያደርጋሉ ተብሎ ይጠበቃል።